ቅዳሜ ከሰዓታችን እንደቀጠለ ይገኛል። ባለፈው ሳምንት የመስቀል በዓል ዋዜማ ማክበራችን ይታወሳል። በዛ ዝግጅት ላይ የመጽሐፍ እንግዳ ነበረን። የመጽሐፍ እንግዳችን የቤተ መንግስት የአራት ኪሎ ቤተ መንግስት ያልተሰሙ ትዝታዎች የሚል መጽሐፍ አድርሰው ነበር። ማን ናቸው? እንጥቀሳቸውና ወደዛ ብናልፍ።
አዎ እንዳልከው ነው። ከአቶ ክፈለው አርጋው ጋር በጣም ጥሩ ቆይታ በመጽሐፍ ዝግጅታችን አድርገን ነበር። የመስቀል ዋዜማ እለት ግን በእለቱ እንግዲህ በጣም ብዙ የፕሮግራም መደራረቦች ስለነበሩ ያ ፕሮግራም ሳይተላለፍ ቀርቷል። ስለዚህ አሁን
በቀጥታ ወደዛው እንለፍ። አብራችሁን ቆዩ።
አቶ ክፈለው አርጋው በአራት ኪሎ ቤተ መንግስት በአስተዳደርና በተለያዩ የስራ መስኮች ለ25 ዓመታት አገልግሏል። በቤተ መንግስት ውስጥ ባሳለፏቸው ሩብ ምዕተ ዓመታትም ከቀዳማዊ ኃይለሥላሴ ጀምሮ ከመሪዎችና ከባለስልጣናት ጋር ሰርተዋል። በቤተ መንግስት ቆይታቸውም ብዙ ያልተሰሙ አስቂኝ፣ አስገራሚና አስደንጋጭ ገጠመኞችን አሳልፈዋል። ይህም መጽሐፍ ከታሪካቸውና ከገጠመኞቻቸው ውስጥ ከብዙ በጥቂቱ ያካፍለናል።
ሸጋ ብለሻል። አቶ ክፈለው አርጋው የአራት ኪሎ ቤተ መንግስት ትዝታዎች መጽሐፍ ደራሲ ናቸው። ቆመን እንቀበላቸው። እናመሰግናለን። አቶ ክፈለው አርጋው እጅግ በጣም እናመሰግናለን። አባታችን፣ የቤተ መንግስት ሰው ሲመጣ መቼም አቀባበሉ ይለያል። አቀባበላችን እንዴት አገኙት?
ግሩም ነው። ከጠበቅኩት በላይ ነው።
እግዚአብሔር ያክብርልን። አቶ ክፈለው አርጋው የአራት ኪሎ ቤተ መንግስት ትዝታዎች። ከመጀመሪያው ጥያቄያችን እንነሳ። እንግዲህ የአራት ኪሎ ቤተ መንግስትን ስናስብ ወይም ደግሞ የቤተ መንግስት የሚለውን ቃል ስናስብ ግርማዊ ቀዳማዊ ኃይለ ሥላሴ በእዝነ ሕሊናችን ይመጣሉና ቀዳማዊ ኃይለ ሥላሴን በአካል የማግኘት ሰፊ እድል ከነበራቸው ሰዎች መካከል አንዱ እርስዎ ነዎትና ትውስታውን እስኪ ያጋሩን።
ትውስታው እንግዲህ ቤተ መንግስት ተቀጥሮ የሚሰራ ሰው ቀደም ሲል እናቱ ወይ አባቱ እዚያው የሚሰራ የሚታወቅ ሰው ካልሆነ ዶክትሬት ማስትሬት ይዞ ቢመጣ እንደው ሰተት ብሎ ፈተና አለፍኩ ብሎ መግባት አይቻልም። እኔም እንደዚሁ ስራ ፍለጋ ስሯሯጥ ቤተ መንግስት የሚሰሩ መዝገብ ቤት የሚሰሩ ሰውዬ እኔም ማቃቸው ሰውዬ ጓደኛ ናቸው። እባክህ ይሄ ልጅ ጎበዝ ነው፣ እንደው ስራ ሲኖር እናንተ ጋር ንገረኝ፣ እንደው ፈልግለት ይሏቸዋል። ኦ እንደውም ጥሩ አጋጣሚ ነው። ከሳምንት በኋላ ማስታወቂያ ይወጣል፣ መጥቶ ይወዳደር ተባለ። እዚያ ማስታወቂያው ወጣ። ከ10 ውስጥ ስንወዳደር እንዳጋጣሚ እኔ አንደኛ ወጣሁኝና ተቀጠርኩ። ስቀጠር መልእክት ክፍል ደብዳቤ መቀበል፣ ደብዳቤ መላክ። ሶስት መዝገብ ቤት ነው ያለው። አንዱ ልዩ ጽሕፈት ቤት ይባላል፣ የውጭ ጉዳይ ሚስጥር፣ የዲፕሎማሲ፣ አንዱ የርስት ክፍል፣ አንደኛው ደግሞ ጥንታዊ መዝገብ ቤት የዘውዲቱ የምኒልክ። እዚያ ገባሁኝ። መልእክት ክፍል ተመድቤ መስራት ጀመርኩ። በዚህ ምክንያት ነው ወደዛ ልገባ የቻልኩት ማለት ነው።
እንግዲህ ለረጅም ዓመታት በቆዩባቸው ጊዜያቶች ብዙ ነገር አሳልፈዋል። መጽሐፉ ላይም እንግዲህ የምናያቸው ብዙ አስደናቂ የሚገርሙ ትዝታዎች አሉ። አንዴ ለንጉሱ የተጻፈ ፖስታ በስተት ከፍተው ነበረ።
አዎ።
ምን ገጠመው? ከዛ
ፖስታ በጣም በብዛት ይጻፋል ለንጉሱ። ፍርድ ሚኒስቴር በደለኝ፣ ገንዘብ ሚኒስቴር በደለኝ፣ እንዲህ አደረገኝ ምን ይባላል፣ ይጻፋል። እንከፍትና ማገጣጠሚያ እንትን የታተመ ሰነድ አለ። ከሱ ጋራ እናያይዝና አቶ ገሌ ግርማዊ ቀዳማዊ ኃይለ ሥላሴ ባለጉዳዮችን ሲቀበሉ ቀርበው በደላቸውን ስላመለከቱ በእናንተ በኩል ውጤት እንዲያገኝላቸው የማይሆን ከሆነ እናቀርባቸዋለን ነው ብለን ማገጣጠሚያ እየጻፍን እንልካለን። በግል ደግሞ ግርማዊ ጃንሆይ የሚከፍቱት የሚል ይመጣል።
እኔ ያመስሎኝ በፖስታ መቅደጃ ሰለጠጥኩት። አለቃዬ ራሰ በራ ናቸው። ይህን በስህተት ቀደድኩት ጋሽ መንገሽ አላቸዋለሁ። መላጣ ነበሩ። ውሃ ወጣ በዚህ ላይ ደንግጠው።
አልቧቸው ነው አይደል?
በድንጋጤ።
እኔ ምንም ነገር ላድርግ አልደነግጥም። የተሰጥኦ ጉዳይ ነው። ለምንድን ነው መደንገጡ? ከዛ ነገር በላይ አይጎዳኝም። መደንገጥ ራሱ ጎጂ ነው። በኋላ ብድግ አደረኩ ሄድኩና ሚኒስቴሩ ዮሐንስ ኪዳነ ማርያም ይባላሉ። ገባሁ ሰተት አልኩኝና ይህንን ደብዳቤ በስህተት ቀደድኩት አልኳቸው። መጋፈጥ ነው። አላወጣሁትም ከውስጡ፣ አስቀምጠው አሉኝ። ቁጭ አደረግኩና ወደ አለቃዬ ስመለስ የሉም፣ ይተነፍሳሉ እንጂ የሉም። እዛ ምን አሉ አሉ። ምንም አላሉኝ ስል በትልቁ ተነፈሱ አሉ። ቀጠልኩ። በቃ ይሄ ነው እንግዲህ
እንጂ ምንም አልደረሰብዎም።
ምንም ምንም።
አቶ ክፈለው እንግዲህ እርስዎ የአራት ኪሎ ቤተ መንግስት ረጅም እድሜውን አሳልፈዋል። ይህም መጽሐፍ ቀደም ብለን በመግቢያችን እንዳልነው ያንን ታሪክ የያዘ ነው። ብዙ ነገር በልቦ በአይምሮ የሚታወስ የሚቀረጽ ነገር ይኖራል። ግን ውጭ ላለነው ሰዎች የቤተ መንግስቱን ግምጃ ቤትን እስቲ በምናብ ያስጎብኙን።
በቀዳማዊ ኃይለ ሥላሴ ጊዜ አራት ኪሎ ቤተ መንግስት የሚጠበቀው በክብር ዘበኛ ነው። በአራት ኪሎ ገብቶ ታችኛው በር አለ በገብርኤል በኩል፣ ሰው ላቋራጭ ብሎ በቤተ መንግስቱ ውስጥ ነው እያቋረጠ የሚሄደው። ክልክል የለም ነበር እዛ። እርግጥ ታችኛው ቤተ መንግስት አይገባም።
ግምጃ ቤት ውስጥ ምን አይነት መልክ ነበረው?
ግምጃ ቤቱ ቋሚ ዕቃም አላቂም አለ። የቤተ መንግስት ዕቃ ስጦታ ምናምን የልብስ እሱ ታችኛው ነው። ይሄ እኛ ያለንበት መሬት ትለምናለህ፣ ቦታ ትጠይቃለህ፣ መሳሪያ ይጠይቃል፣ መኪና ይጠይቃል፣ ገንዘብ ይጠይቃል። ገንዘብ የሚጠይቀው ደግሞ ድሃው አይደለም፣ ደጃዝማች፣ ፊት አውራሪ፣ ራስ፣ ሚኒስትር ነው። መኪና ስላረጀች አንዱ ምክንያት ነው። ሌላው ስለታመምኩ ውጭ ሄጄ እንድታከም፣ ልጄን ስለምድር እርዳታ እንዲደረግ ባሪያዎ ተብሎ ነው ግርጌው ላይ የሚጻፍ። ባሪያዎ፣ አገልጋዮ ይሰጣል። እኛ ስንቀጠር የሚያስምሉን ቄስ አሉ። በስራ አጋጣሚ የተገለጠልኝን ነገር ላላወጣ ብሎ እንምላለን። ይህንን ላለ ይጨመርለታልን ስናይ እዝጌር ይኮንነኝ እንጂ 10 ጊዜ ብምል መናገርን አልተውም፣ እንጉረመረማለን። እንደዚህ እየተደረገ ይሰጣል። ማክሰኞ ማክሰኞ ደግሞ የሴት ወይዘሮዎች ጉዳይ እጅ መንሻ ይባላል። አይቀርም። ማክሰኞ የደጃዝማች ሚስት፣ የፊት አውራሪ፣ በአድዋ ጦርነት ባሎቻቸው የሞቱ፣ በማይጨው የሞቱ ሴት ወይዛዝርት ማክሰኞ ማክሰኞ እየገቡ እጅ ይነሳሉ። ጉዳይም ያላቸው ይሰጣሉ። ወይ ቤት ይሆናል ወይ ርስት ይሆናል። ባልም የተጠየቀበት ጊዜ አለ። የሚጽፉት 4-5 ገጽ ነው። ቤቴ ወስጄ ሳነብ አድርና በሶስት መስመር ወይ በሁለት መስመር ወይ መሬት ነው ወይ ቦታ ነው ወይ መኪና ነው።
ያሳጥሩት፣ አሳጥረው ይጽፉታል።
የባለ ውለታ ሚስት ስለሆንኩ አሁን እንዲህ ስለቸገረኝ ይሰጠኝ፣
በሁለት መስመር
ይሰጣት። መቼም እግዚአብሔርን አላየሁትም። ንጉሥ ፊት ቀርቦ እንዲሁም የሚመለስ የለም። ይሰጣል። ገንዘብም እንደው መሬትም እንደው ያንን ይጠይቃሉ። እነዚያ ጉዳያቸው እየተፈጸመ ይሄዳሉ። በአንድ ወቅት እንደውም ምን እንደው ስራ መፍታት አሁን እንደውም ይቅርታ አድርጉልኝ፣ ማክሰኞ ማክሰኞ ከቢሮአችን ሆነን ሽቶ ሲሸተን ዛሬ ለካ ማክሰኞ ነው እንላለን።
ወይዛዝርቱ ይመጣሉ።
አዎ፣ እዛ አንድ ሴት ወይዘሮ ጉዳይ አቅራቢዋ ሴትዮ እንደ ካውቦይ እንደ ተላላኪ አለ። አሁን እንዲሁ ምንድን ስራ መፍታት ነው ይባልና ይቅር ይላሉ። ጀነራል አሰፋ ደምሴ እልፍኝ አስከልካዩና ጀነራል ታፈሰ ለማ የሚባሉ ይቅር ይሉና ያስቀሩታል። የእጅ መንሳቱ ዛሬ ሴቶቻችን የሉም እንዴ ይላሉ ንጉሱ። አይ እናደርጋለን ስራ መፍታት ብለን እንዲቀር አድርገናል። በሳምንት አንዴም አናያቸው ጉዳያቸውንም አይናገሩም ሲባል ቁጣቸው ደግሞ እንግዲህ የንጉስ ቁጣ ልብ አድርግ ነፍስም ሊያሳጣ ይችላል። ከየቢሮ ታይፒስቶችን ነይ ነይ ወዴት እንደምትወሰድ አታውቅም። ክው ያሉ ሴቶች እየደነገጡ ሩጭ ሰበሰቡ። ኮንጎ ጫማ ያደረገውን ሁሉ በዛ በሴቶች ዞሮ እዛ ይሰበሰባሉ። እጅ ተነሳና አበበች የለም አስቴር የለም እንደ እጅ ነሱና ይመለሳሉ። ከዚያ በኋላ በሉ ተመልሷል እንዳትቀሩ ለሚቀጥለው ማክሰኞ ተብሎ ይታወጃል።
እንግዲህ የቤተ መንግስትን ነገር ስናነሳ 1969 ዓመተ ምህረትን እርሶም በመጽሐፎ የዳሰሱት ነገር አለ። 1969 ላይ በቤተ መንግስት ውስጥ የተፈጸመ የማይረሳ ትራጀዲ አለ እና የዛን ትራጀዲ ሁኔታ በአካል ተገኝተው ካዩ ከታዘቡ ኢትዮጵያዊ መካከል አንዱ ነዎት እና እስቲ እሱን ጊዜ አጫውትን። እንዴት ምንድን ነበር የነበረው ነገር?
ደርግ ሲገባ ውቃው፣ ደብልቀው፣ ቁረጠው፣ ፍለጠው በጉልበት ነው። ይሄ ትራጀዲ ያልከው ወንድም የታሰረ ከባህል ሚኒስቴር ለካድሬዎች አልመችልና ካሳንቸስ ከፍተኛ 15 እዛ ይልኩታል። ምሳ ልበላ ቤት ስሄድ ሚስቱ በላቸውን እኮ ወስደውታል አለች። የት? ካሳንቸስ። ምን ሊኮን? እኔ እንጃ። ሄድኩኝ። እንግዲህ ቀንና ሌሊት እየሮጥኩ እሰራለሁ። በስራዬ በጣም አይጠሉኝም። አመሌን ግን ባይወዱትም የፖሊሱ መርማሪ ሄድኩና ቢሮ ጓድ ሻለቃ ወንድሜን ከባህል ሚኒስቴር ካሳንቺስ ወስደውታል። ጥፋትም ቢኖር እዛው ነበር መታየት ያለበት። አሁን አንተን የማስቸግርህ ያለ ቀጠሮ መጥቼ ጊዜን በመባከን ይቅርታ እየጠየቅኩ ይህን ወንድሜ እዚህ ይምጣና መርምረው፣ ጥፋተኛ ከሆነ እዚሁ ፊት የግደለው፣ ከሌለበት በጥላቻ ከሆነ ልቀቅልኝ አልኩት። ሬዲዮ አነሳ። Okey dokey ነው። አሁን ከባህል ሚኒስቴር የመጡት እስረኞች ቶሎ ይዘህልኝ አለ። ለካ እዛ ከእኔ ወንድም ጋር ጂኦሎጂስቶች፣ አርኪኦሎጂስቶች፣ ምሁሮች 8 አሉ አብረው። ለካድሬዎች አንታዘዝም ብለው አግበስብሰው ነው እኮ የወሰዷቸው። አረ ጌታዬ እንደው ፍንጭ አግኝተን ነበረ እዚሁ ብንመረምራቸው፣ አንተ ያገኘው ፍንጭ ለእኔ ይጠፋኛል፣ ቶሎ ይዘህን አለው። እዚያው እሱ ጋር ቆምኩ። ወደ ደርግ የምንሄደው በቃ አለቀልን ማለት ነው እያሉ እየተጨነቁ ኖሯል። እኔ ግቢ ቆሜ ስጠብቅ ዘመዴ አየኝ። ኦ እንኳን ደስ ያላችሁ ለደህና ነው የመጣ ነው ይላል። ከዛ ይዣቸው ገባሁ። እነዚህ ናቸው እንግዲህ ጌቴ የምታረጋቸውን አረጋቸው ስል ሸኛቸው አለኝ። ሸኛ ወደ ቢሮቸው መልሳቸው። በራሴ መኪና ይዣቸው ሄድኩኝና ቢሮቸው አድርሼ መጣሁ። አሁን የለመደች ጦጣ ሁሌ ሽምጠጣ የሚባል ያው ተረት አለ። ደግሞ ሌላው ዘመዴ ይታሰርብኛል። ሻለቃ ዮሐንስ መርማሪው ጋር ሄጄ ስቆም እነ ጀነራል ተፈሪ የተገደሉ ዕለት ነው።
ተፈሪ በንቲ።
ተፈሪ በንቲ ከ8 ሰዎች ጋር እዚህ የአራት ኪሎ ትዝታዎች ላይ አለ ስማቸው። እነሱ በ silencer ተለቅመው ተኩስም አልሰማን ምድር ቤት ውስጥ ተገለዋል። መንግስቱ ሰዎቹን ሰራተኛውን ሰብስቦ በግብር አዳራሽ እነዚህ ገሌ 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 የሚባሉት ኢህአፓ ሆነው አብዮት ሊቀለብሱ በቁጥጥር ስር አድርገናቸዋል። ቅሬታ ያለው ሰው አለ? አረ ደግሞ አብዮቱን ከነኩ የራሳቸው ጉዳይ ተብሎ ተገለው ቁጭ ብለዋል። እኔ ይሄንን አላየሁም። ሻለቃ ዮሐንስ ጋር ሄጄ ደግሞ ያንን ዘመዴን ላስፈታ ስሄድ ገንግኖ ኖሯል። እሱ ለካ ከነተፈሪ ጋር መገደል ያለበት ሰው ኖሯል።
ኢህአፓ ነህ ተብሎ ተጠርጥሯል። ሄድኩና ስቆም መሳቢያውን እየሳበ ወረቀት እየቀደደ ቅርጫት ውስጥ ይከታል። ምን ይላል? ዝም ብዬ ቆምኩ። እንደ ቆምኩ የኮሎኔል ዳንኤል አጃቢዎች መጡ፣ ትጥቅ ይዘው። እኔ እዚያ ተገትሬያለሁ። ሀገር ደህና ብዬ ይፈለጋሉ ጌታዬ ስለው መልስ አልሰጣቸውም። ወረቀቱን ቀዳደደ። ምን አለና የክላሽ መጋዘን አወጣ፣ በዚህኛው ኪሱ አደረገ። ሌላ አወጣ፣ በዚህ አደረገ፣ ሁለት። ሌላ አወጣ፣ በኋላ ኪሱ አራት። 30 ጊዜ አራት መቶ ስንት ነው? 102 ገደማ። ብድግ አለና ወጣ። እኔም ተከትዬ መልስ አልሰጠኝ፣ ጉዳይን አልተናገርኩ። ተጠሪው ጠሪዎቹ ሁለት፣ እኔ አራተኛ ከርፈፈፍ እያልኩ አብሬ ወደ ሞት ቀጠና እጓዛለሁ። የት ሊሄዱ ነው ደግሞ እነዚህ? ምንድን ነው ነገሩ? አልገባኝም። ኮሎኔሉ ቢሮ እና የኔ ቢሮ ጎን ለጎን ነው። እነሱ ወደ ኮሎኔል ዳንኤል ቢሮ ሲገቡ እኔ ወደ ቢሮ ሄድ አልኩና ቆምኩ። ሄዶ ልግባ ሲል ተጠሪው አይ እንግዳ አለ ይሉታል። እንግዳ አለ ሲሉት የጠሩትን ቃረማቸው እዚያ። እንደውም እነዚህ እያሉ እኔ እዚያ ብገባ መቼ ፋታ ይሰጡኛል? እና እዚያው ጣላቸው እና መዝጊያውን ሰብረው ሊገባ ቢሞክር ከውስጥ ዘጉበት። French window ነው ዳንኤል ቢሮ። እኔ ምን አደከመኝ ከመዝጊያ ጋር ይልና በዚያ አጨዳ ተኩስ ወደ ቢሮ ገባሁ። የባዘነ ጥይት ከሚመታ ያደርግና ዘሎ ባዶ ቢሮ ያገኝና ፊት ለፊት ይገባል። ይሄ ሻለቃ እዛ ውስጥ ሆኖ ያንን እዚህ ያከተውን ጥይት ይተኩሳል። ኧረ ነገር ምንድን ነው? Mechanized ብርጌድ የሚባል አለ። በታንክ እየፈጨ ቤቱንም ሰውንም እንትን የሚል mechanized ብርጌድ ወደፊት እየሄደ ይህንን ችግር ያስወግድ ይባልና ይታዘዛል። እዚያ የጥበቃ ክፍል ኃላፊ ሻምበል ደበሌ የሚባል አለ። ኧረ ለአንድ አዳሪ ይሄ ሁሉ ህዝብ ይሄ ሁሉ ንብረት ለምን ያልቃል? ኧረ እባካችሁ አቁሙ ይባላል። ኮሎኔል መንግስቱ ዘሎ APC ታንክ አለች በጎማ የምትሄድ፣ በጥይት ስትመታ መልሳ ራሷን የምትጠግን፣ እዛ ውስጥ ገብቶ ቁጭ ብሏል። አሁን በጣም የማስታውሰው ቢሮ እንዲህ ክብ ነው፣ ዳዳ እያደረገ ብቻ እሱ ቁጭ ብሏል። ወይንሸት የምትባል በጣም እዚህ እሷን የሚያህል ሴት የለም፣ ወፍራም ነች። መስኮት ያለችበት ቢሮ ግሪል ብረት አለ፣ ፌሮ እንዲህ እንዲህ የተመታ ነው። አሁንም ይደንቀኛል። ወደ በር እንዳትወጣ ተኩሱ እዛ በሩ ላይ ነው። ያንን ብረት 10 ሚሊም ውፍረት ነው፣ ልብ አድርግ። እንዲህና እንዲህ ፈልቅቃ እንዲህ በጎን ሸልካ ወጥታለች። ነፍስ
የጭንቅ ነፍስ
ነፍስ።
እኔ የእሷን ያህል አይደለም፣ ትልቅ ተኩስ ስሰማ ኦኦ እዚህማ ግንብ ከሚጫነኝ ልውጣልና እወጣለሁ። ሲር ስል ወደ የባዘነ ጥይት ደግሞ ታዲያ ምን ይሻላል? አሁን መሳሪያ ግምጃ ቤት አውጡ ተባለ። አውጡ አውጡ፣ ናውጣ። እኔ አላወጣም፣ እማ ላይ ልተኩሰው። አሁን ተኩስ ሲያቆም ለቤተሰቦቻችን እንደውላሉ ሰዎች። እኔ አልደውልም፣ አላጓጓቸውም። ምን የታውቁ ከምሽቱ 2 ሰዓት ነው የተለቀቅነው። አሁን ይሄንን ነገር ምስቅልቅል ብለን ላው ላይ ጀመርን እንጂ ከየት መጣ? መንግስቱ ኃይለማርያምን የሚኒስቴሮች ሰብሳቢ፣ ተፈሪ በንቲን ፕሬዚደንት፣ እኔ ጸሐፊ ብሎ ራሱን ይሾምና መንግስቱን ያለ ስራ ቁጭ ያደርጉታል። ያ በዚህ ምክንያት ነው የመጣው ይሄ እልቂትና ፍጅት።
ትንሽ ወደ ኋላ ልመልሶት ጋሽ ክፈለው።
እሺ።
እርስዎ እንግዲህ ረጅሙን ዓመት 25 ዓመት ቀላል አይደለም። እንግዲህ በቤተ መንግስት ሲቆዩ ከቀዳማዊ ኃይለ ሥላሴ ጃንሆይ ኖት።
አሁን ወደ ወታደራዊ መንግስት ሲመጡ ደርግ እንዴት ተቀበሉ እርስዎን?
መጡ። ከአራተኛ ክፍለ ጦር ጓዛቸውን ሰብስበው ሲመጡ ቢሮ ተሻሙ። ጥሩ ጥሩ ቢሮ ለመያዝ ቁልፍ አምጣ፣ ቁልፍ አምጣ፣ ሂድ ውጣ እያሉ አባረሩት። እኔ ጋር መጡ። እኔ እንግዲህ ጠቅላላ አገልግሎት ንብረት ክፍል ነኝ። ቁልፍ አምጣ አለኝ። ሻለቃ ካሳሁን ጅማ የተመደበ የደርግ አባል የደህንነት ኃላፊ እዚያ ግቢው። ቁልፍ እኔ አልሰጥም። ምንድን ነህ አንተ? እኔ ንብረት ስለሆነ ፈርሞ የሚቀበለኝ ካላገኘሁ አልሰጥም። ገላመጠኝና ሄደ። እዛ ግቢ ሰው አይገደልም፣ ውጭ ቢሆን ላይተወኝ ይችላል። በኋላ አመጣና አንድ መቶ አለቃ ይኸው ፈርምለት አለ። እና አልፈርምልህ አለ። እስክሪብቶ አውጥቶ አንድ ሳምንት ስጠኝ፣ ንብረቱ ተጽፎ ነው በሙሉ። ምክንያቱም ያን ጊዜ አልፈራም፣ ቤተሰብ አልመሰረትኩም። ጻፍኩና ተፈረመ፣ ሰጠሁ፣ ሂድ ተባልኩ። ሲገቡ እንግዲህ የወታደር ሳይንስ ሌላ ነው፣ አስተዳደር ደግሞ administration ደግሞ የተለያየ ነው። መላው ሲጠፋ እዚህ የሚሰራ ሰውዬ ካለበት ፈልጋቸው አምጡ ተብሎ ነው። እንደ አጋጣሚ ይደውላሉ። ወደ ጠቅላይ ሚኒስቴር ነው እኔ የተቀየርኩት። እዚያ ሲደውሉ ላኩልን ይሏሉ። እኔ እንደ አጋጣሚ ይሄ እየተደረገ እያለ ቤተ መንግስት የረሳሁት ዕቃ ላመጣ ስሄድ ያ የሚፈለግ ሰውዬ ይኸው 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 ይሉና ሲያሳዩቸው ወጡ። ኮሎኔሉ ጀነራሉ፣ አንተ ነበርክ እዚህ የምትሰራ? እንዳትሄድ። እሄዳለሁ። እንዴት? ወንፊትና ሰፌድ እኮ አይደለሁም። እኔ በደብዳቤ ነው የሄድኩት። ደብዳቤ ሳልታዘዝ አልመጣም። ማን ነው የሚያዝህ? የሚያሰሩኝ ናቸው። በለን አሁን ወጣሁ ሄድኩ። 6 ኪሎ ደግሞ ስመጣ ምክትል ጠቅላይ ሚኒስትሩ አንተ እዛ ይፈልጉሃል፣ ቶሎ ሂድ እባክህ ፈርተዋል። ያኔ ሲቪሎች ኧረ እኔ አልሄድም ደብዳቤ አልደረሰኝም። ኧረ ጉድ ፈላ። ሮጡና ገቡ ቢሯቸው። ደብዳቤ ተጻፈ፣ መጣሁ። በዚህ ምክንያት ነው እዛ የተቀላቀልኩት።
መልካም። አቶ ክፈለው አርጋው የአራት ኪሎ ቤተ መንግስት ትዝታዎች በሚል ርዕስ መጽሐፍ አድርሰውናል። የመጨረሻ እናርገውና ስለ ኢትዮጵያዊነት አጭር ነገር ይንገሩንና እናጠቃል።
ራስህን ከወደድክ ኢትዮጵያዊ ነኝ ልትል አትችልም። ለሌላው ስታስብ መደሰት ብትፈልግ ለሌላው ጥሩ ነገር ስራ ነው የሚለው። ፍቅርን ማስቀደም አለብን። ለገንዘብ ተገዢ አንሁን፣ ለጥቅም ተገዢ አንሁን ነው። እኔ ለብዙ ሰው እውላለሁ፣ ወዲያው ሊውሉልኝ ይፈልጋሉ። አይደለም። እናንተ ደግሞ በምታደርጉት ለሌላው ሰው ውለታ ዋሉ። ደግነትንና ትህትናን ግብረገብን እናዘውትር። እኔ ለአንዱ ለሁሉም፣ ሁሉም ለአንዱ ስናደርግ ኢትዮጵያዊነት ይመጣል። ትልቁ ጠላታችን ሰው አይደለም። አንድ በግ ከአሜሪካ እስቲ አምጣና ሱሉልታ ለቀቃት፣ ወደ ፍየሎቹ አትሄድም፣ ወደ አህዮቹ አትሄድም፣ ወደ በጎቹ ነው። ሰው ከሰው ሌላ ምን አለው? ሌላ ምን ይፈልግ? ስለዚህ መከባበር፣ መተዛዘን የግድ ያስፈልገናል ማለት ነው።
እጅግ በጣም አድርገን ነው የምናመሰግነው። አቶ ክፈለው አርጋው እንግዲህ የአራት ኪሎ ቤተ መንግስት እና ትዝታዎቼ በሚል እንግዲህ መጽሐፍ አሳትመዋል።
ጨረስን።
በጣም የሚገርሙ እዚህ ጋር ያልጠቀሷቸው አስደናቂ ታሪኮችን በመጽሐፋቸው አካተዋል። ምክንያቱም እሳቸውም ረጅም ዓመታትን የእድሜያቸውን ብዙ ዓመት በቤተ መንግስት አገልጋይነት አሳልፈዋል እና ይህንን መጽሐፍ እንግዲህ ገዝታችሁ እንድታነቡት ስንል እኛም እንጋብዛለን።
መልካም። አቶ ክፈለው አርጋው የአራት ኪሎ ቤተ መንግስት ትዝታዎች ስላደረሱ መጽሐፍ ስለነገሩን ሁሉ እናመሰግኖታለን። እድሜና ጤና ይስጦ። ቆመን እንሸኛቸው።
እናመሰግናለን።
እናመሰግናለን።
እግዚአብሔር ይስጥልኝ።
አሜን።
አመሰግናለሁ። ሰላም ሁኑ።
እናመሰግናለን።